እንግዲህ በዚህኛው segment ሶስቱን the most common የምንላቸው በሀገራችን የተለመዱ career path ኦችን እናያለን። እነዚህ career path ኦች ኢትዮጵያ ውስጥ በአብዛኞቻችን ዘንድ የተለመዱ፣ ወጣ ያላሉ፣ ማንም ሰው ከ nursing school፣ ከ medical school ወይም ደግሞ ከማንኛውም school graduate ካደረገ በኋላ ሊከተላቸው የሚችሉ መንገዶች ናቸው። So እነዚህ መንገዶች አንደኛው እና ትልቁ clinical practice ነው ወይም ደግሞ hospital attachment ነው። So graduate ካደረጋችሁ በኋላ በማንኛውም ሆስፒታል ገብታችሁ እዛ ሆስፒታል ላይ የምትሰሩበትን opportunity ዎች የምታገኙበት ነው። ይሄም ሲባል ዶክተሮች በተለያየ የተቋሙ መስሪያ ክፍሎች ላይ እንደ ward፣ እንደ ICU፣ OPD ም ላይ ሊሆን ይችላል። እንዲሁም ደግሞ ክሊኒኮች፣ የተለያዩ ክሊኒኮች ላይ፣ ጀነራል ሆስፒታሎች ላይ የምትሰሩበትን እድል የምታገኙበት አንደኛው the most common path ነው እና ብዙ ጊዜ አላጠፋም እዚህ ላይ። ሁለተኛው ደግሞ በብዙዎቻችሁ ዘንድ የሚታወቀው ሐኪም ከሆናችሁ ሕክምናን specialize ማድረግ ሊሆን ይችላል። ነርስ ከሆናችሁ ነርስ ላይ ማስተርስ መስራት ሊሆን ይችላል። ማስተርስ ስንል ደግሞ specifically nursing ን በ nursing path በደንብ excel የምታደርጉበት፣ ለምሳሌ masters of cardiovascular nursing ሊሆን ይችላል፣ surgical nursing ሊሆን ይችላል፣ adult health nursing ሊሆን ይችላል። እንደነዚህ አይነት field ኦችን የምትማሩበት career path ነው። ሶስተኛው advancement ደግሞ የ teaching እና academia ስራዎች ላይ መሳተፍ ነው። ይሄም common ነው። በአብዛኞቹ ኢትዮጵያ ውስጥ ባሉ ዩኒቨርሲቲዎች እና ኮሌጆች ላይ በትምህርታቸው excel ያደረጉ ልጆች እንደ career path የሚጠቀሙበት አንደኛው መንገድ ነው። So ለምሳሌ ማስተርስ ያላችሁ ወይም ደግሞ ሕክምና ትምህርት ቤት የጨረሳችሁ ልጆች በተለያየ የጤና ተቋም ላይ ሄዳችሁ የምታስተምሩበት እድሎች ክፍት ናቸው። ሶስቱ እነዚህ common path የምንላቸው በመጀመሪያው segment ላይ የምናስቀምጣቸው እነዚህ ነው ማለት ነው። ሁለተኛዎች ምን ይሆናሉ? እነዚህንም አብረን እንያቸው እስኪ።